ሰላም የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ሚዲያ ኔትወርክ አድማጮች እና ተመልካቾች፣ እንደምን ሰንብታችኋል? የቀድሞው የዋልታ ኢንፎርሜሽን ማዕከል ጋዜጠኛ እንዲሁም የቀድሞው የኢትዮጵያ ብሔራዊ ጋዜጠኞች ህብረት ፕሬዝደንት ጋዜጠኛ አንተነህ አብርሃም ዛሬ የጽናት ሚዲያ ኔትወርክ እንግዳ በመሆን መሀላችን ተገኝተዋል። በቅድሚያ ጋዜጠኛ አንተነህ አብርሃም በኢትዮጵያ ወቅታዊ ጉዳዮች ዙሪያ ለምናነሳቸው ጥያቄዎች መልስ ለመስጠት ፈቃደኛ ሆነህ ወደ ጽናት ሚዲያ ስለመጣህ በአድማጮቼ እና በተመልካቾቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ሰለሞን።
እንግዲህ ወደ ሌሎች ጥያቄዎቼ ከመግባቴ በፊት አንድ ወሳኝ ጥያቄ ነው የማነሳው። በተለይ በትግራይ ጦርነት ወቅት የብልጽግናውን መንግስት በመደገፍ ብዙ አስተያየት ትሰጥ ነበር። በዚህ አቋምህ እኔን ጨምሮ በተለይም አብዛኛው ተጋሩ ትልቅ ቅሬታ አለን። በተለይም ከላይ ለመግለጽ እንደሞከርኩት በ27 ዓመቱ በህወሓት ኢህአዴግ መራሹ መንግስት ከዋልታ ኢንፎርሜሽን ቀዳሚ ጋዜጠኛ ከመሆን አንስቶ እስከ የኢትዮጵያ ጋዜጠኞች ህብረት ፕሬዚዳንት በመሆን በከፍተኛ የኃላፊነት ቦታ ላይ የነበርክ እንደመሆንህ ሁሉ የትግራዩን የእርስ በርስ ጦርነትን በመደገፍ ከብልጽግና ጎን የቆምክበት ምክንያት ምንድን ነው? እስቲ ለአድማጮቼ እና ለተመልካቾቼ እንዲሁም ቅር ለተሰኙ የትግራይ ማህበረሰብ የምትገልጸው ነገር ካለ እንስማ።
በድጋሚ አመሰግናለሁ ሰው ለሰጠኸኝ እድል። እንግዲህ ኢትዮጵያ ውስጥ እንደምታውቀው የነበረው ሪፎርም የሚጠይቃቸው ጉዳዮች ነበሩ። ያ ሪፎርም ከየትም አቅጣጫ መጣም ከየት ለውጥ ከመጣ ህዝቡ ያንን ለውጥ ማስቆም የሚችልበት ሁኔታ አይኖርም። ይህንን በብዙዎቹ የዓለም ሁኔታዎች መረዳት ይችላል። ከነ ናፖሊዮን አንስተ፣ ከነ ሮማ empire አንስተ፣ ሌሎችንም አንስተ ብታይ በራሳቸው መውደቂያ ጊዜያቸው ከደረሰ እንዳይወድቁ መከላከል፣ መንፈራገጥ ምናምን ብዙ ነገር መሞከር ይኖራል። ግን ያ ብዙ ጊዜ ጉዳት የሚያደርስ ነው የሚሆነው። ከዛ በመነሳት እኔ ይሄ ነገር resistance ኡ ወይም ደግሞ ይህን ነገር መልሰን ቦታው ላይ በኃይል እንመጣለን የሚለውን ነገር አልደገፍኩም ነበረ። በኃይል ከመሆን ይልቅ በውይይት መሆን አለበት የሚል አቋም ነበረኝ በግሌ። ከዛ የተነሳ የትግራይ ህዝብ ወገኔን በተለየ ሁኔታ ችግር እንዳይደርስበት፣ ነገር ግን ቡድኑ ተለይቶ እንደ ቡድንነቱ መታየት አለበት የሚል አቋም ነው ሳራምድ የነበረው። ህዝቡ ላይ ምንም አይነት ጉዳት እንዳይደርስ ከፍተኛ ጥንቃቄ መደረግ እንዳለበት ሳሳስብ ነው የቆየሁት እና ይሄ ነገር ተለይቶ ቢታይ ጥሩ ነው። በመዋጋት ሳይሆን ባለመዋጋት በሰላማዊ መንገድ ያሉትን አማራጮች በመጠቀም መሆን ይችል ነበረ። ነገር ግን በሰላም ይሆናል ወይ የሚልም ነገር ስታይ በሰላምም የማይሆን ከሆነ at least የያዝከውን ይዘህ በመደራደር ሊሆን ባልተገባ፣ ይሄ ቢሆን ኖሮ ብዙ ነፍስ ባላጣን ነበር እና ያ ነው። ሌላው ደግሞ በባህሪዬ በስልጣን ላይ ያለ አገር እየመራ ያለን ሰው የመቃወም ልማድ የለኝም። እኔ በእኔ እድሜ አቶ መለስን አውቃለሁ፣ ተቃውሚያቸው አላውቅም። አቶ ኃይለማርያምን አውቃለሁ፣ ተቃውሚ አላውቅም። አሁንም ዶክተር አብይን እኔ የምቃወም ሰው አይደለሁም፣ ተቃዋሚ አይደለሁም። እና ትኩረቴም ለክልልም ለፓርቲም ሳይሆን ለፌዴራሉ እና ለኢትዮጵያ ባንዲራ ነው። ስለዚህ ሁል ጊዜ የኔ ትኩረት የኢትዮጵያን የማዳን፣ ኢትዮጵያ እንዳትፈርስ፣ ኢትዮጵያ እንዳትበተን ከሚል ለኢትዮጵያ እንደ ሀገር ከመቆርቆር የመጣ እንጂ በተለየ ጥላቻ ስላለኝ አይደለም። እኔ ከትግራይ ልጆች ቀርቶ ከህወሓት እጅ የበላው የጠጣው ነኝ እና ብዙ ነገር አውቃለሁ። አንዳንድ ጊዜ ግን ከአንተ አቅም በላይ የሆነ ነገር ሲመጣብህ ያንን ነገር ለመቀበል የሚያደርሰውን አደጋ ቀድመህ በመረዳት አቋምህን ማስተካከል መቻል አለብህ እና ያንን ነገር እነሱ አልተረዱም ነበረ። ስልጣኑ በኃይል ይዘውትም ቢሆን ምንም ነገር ማድረግ የሚችሉበት ሁኔታ አልነበረም። በፊትም በእጃቸው ነው የነበረው፣ የለቀቁትም በራሳቸው ነው። ያ ሁሉ በሆነበት ጊዜ ከዛች በኋላ ያለችውን ሂደት ግን እንዴት አድርገን transition ኗን እንዴት እንጨርሳት የሚለው ነገር ላይ ግን የሄዱበት መንገድ የተሳሳተ ነው ብዬ ስላመንኩ ነው ሀሳቤን የሰጠሁት። ከዛ ውጭ ግን ጦርነትን ግፋ በለው ምናምን ሁላችንም ስናብድበት የነበረ ጉዳይ ነው። ግን ሁኔታው ስታይ ኢትዮጵያን የማዳን ጉዳይ አገርን እንደ ሀገር እንድትቀጥል የማድረግ ነው። ምክንያቱም ከትግራይ አካባቢ የሚነሱ የነበሩ ሀገሪቷን በትናታለን፣ አዲስ አበባ ከሄድን እንደ ድሮ ሄደን አዲስ አበባ መንግስት ቤተ መንግስት አንይዝም እንበትነዋለን የሚለው አነጋገር ኢትዮጵያውያን ሀገራችንን ማዳን አለብን የሚል አቋም እንድንይዝ ያደረገን ስለነበረ አርቲስቱም ጋዜጠኛውም ሁሉም ርብርብ ያደረገበት ነው። ያም የሆነበት አንዱ ምክንያት ለውጡ ላይ የመጡ ልጆች አዳዲሶች ናቸው፣ ብዙ ልምድ የላቸውም። ድጋፍ ካላደረግ ሀገሪቱን ጠብቀው ያቆያሉ፣ ባለበት ያስቀጥላሉ ብለን ስለማናምን እኔም ያ ስጋት ስለነበረኝ ያለውን ባለበት ሁኔታ መደገፍ ውስጥ ነው የገባሁት። በዚህ ሁኔታ ውስጥ ግን ቅሬታ የተሰማቸው ወገኖች ካሉ ማዘን በግሌ ይቅርታ ልጠይቃቸው የምችለው ምንድነው፣ እነሱን ቅር የማሰኘት ዓላማ ስላልነበረኝ ማንንም ቅር የማሰኘት ፕላን የለኝም። ብዙ ጊዜ በጦርነቱ ሰዎች ሞቱ ሲባል ሳላቅ ስለማቃቸው እያለቀሱ የነበረበት፣ ለምሳሌ ጌታቸው ረዳ ሞተ ሲሉኝ አልቅሻለሁ። እውነቴን ነው የምነግርህ። እና ነገሩ የውሸት ሆኖ ተገኘ እንጂ እንባዬን መቆጣጠር አልቻልኩም። ምክንያቱም ብዙ ነገር አብረን አሳልፈናል፣ ብዙ ጊዜ ብዙ ነገር አብረን ሰርተናል። እንደዚህ አይነት ጦረኛና በጦርነት የማያምን ሰው ጦርነት ውስጥ ገብቶ ሲሞትብህ ስታይ ታዝናለህ። እና ያም ሀዘኑም ነበረ። በአንድ አቋም ብቻ መከላከያ ሀገራዊ ስለሆነ ያው አገሩን ለማዳን ከሁሉም ጋር አብረን መቆም ስላለብን በሚል እንጂ በተለየ ሁኔታ ትግራይ እንዲጠቃ የሚል አቋም አልነበረኝም። እሱንም ላራምድም የምችል ሰው አይደለሁም። ህዝቡን በተመለከተ ግን ለይቼ ማየት የተማርኩ ሰው ነኝ። ለይቼ አያለሁ ህዝቡንና ፓርቲውን፣ ህዝቡንና ገዢውን ስርዓት እሱን ለይቼ ስለምመለከት አስተያየቶቼ ላይ በጣም ጥንቃቄ ያደርግ ነበር። ያ ባይሆን ኖረው ብዙ የተቆራረጡ ቪዲዮዎች ታይ ነበር። ያ ስለሆነ ነው አሁን ማታየው። በጥንቃቄ ሁሉንም ነገር ስላደረግኩ ነው ለማለት ነው። ሰዎች
እንግዲህ በነበረው የእርስ በርስ ጦርነት ብዙ ሀብት ንብረት ወድሟል። እንደምታውቀው ብዙ ህይወት ጠፍቷል እና በዚህ በወሰድከው አቋም ቅር ለተሰኙ የትግራይ ማህበረሰብ እንደው ዛሬ ላይ ሆነ የምትለው ነገር ካለ እንስማ። እንዳልከው
ነው። እግዚአብሔር መጽናናቱን ይስጣቸው። የሞቱ ወገኖቻችን በጣም እናዝናለን። ለቅሶ መድረስ ብንችል፣ እድሉ ቢኖር ለቅሶ ደርሰን አጽናንተን ቢሆን ጥሩ ነው። ወገኖቻችን ናቸው፣ ስጋችን ናቸው፣ ደማችን ናቸው። ህመማቸው ህመማችን ነው። የሁሉም ኢትዮጵያዊ ስሜት ነው እና ያን ነገር አይተህ ከሆነ ጦርነቱ ሲያበቃ እስከሚያበቃ ድረስ እና የፕሪቶሪያው ስምምነት እስኪፈረም ድረስ በነበረው ሂደት እንደውም ቪዲዮዎቹ አሁን ብዙዎቹ የሉም፣ ጠፍተዋል ከሚዲያው። ግን ምንድነው ሲደረግ የነበረው፣ በግሌ ሳደርግ የነበረው ወደ ሰላም እንዲመጡ ነው፣ ወደ እርቅ እንዲመጡ ነው፣ ጉዳዩ በእርቅ እንዲያልቅ ነው፣ በጦርነት ማለቅ የለበትም የሚል ጽኑ አቋም። ምክንያቱም በጦርነት የሚያልቅ ከሆነ በህዝቡ ላይ የሚደርሰው ጉዳት ከባድ ነው፣ የከፋ ነው የሚሆነው። ስለዚህ ዘሩን እንደ ዘር የማጥፋት ፍላጎት ያላቸው ወገኖች ስለነበሩ የነዛ ወገኖች እድሉን እንዳያገኙት በስሜት የሚሄደውን ነገር ከስሜት እንዲወጣ የመጨቅጨቅ ነገር ነው የነበረኝ እና ጉዳቱ ለደረሰው ጉዳት ሁሉ መጽናናትን እመኛለሁ። በቀጣይ እንግዲህ በሚኖረው የመልሶ ማልማት ሂደት ውስጥ እንግዲህ ፈጣሪ ረድቶ ሁላችንም ደግሞ ለትግራይ መልካሙን እንመኛለን። በርቱ ለማለት ነው። ሌላ ነገር
ከዚህ ጉዳይ ሳንወጣ ጋዜጠኛ አንተነህ አብርሃም፣ ብዙ ብዙ አይነት ስምና ምክንያት ሲሰጠው የነበረው ይኸው የትግራዩ ጦርነት በተለይ ከፕሪቶሪያው የሰላም ስምምነት በኋላ ወደ አንድ አቅጣጫ እየመጣ ያለ ይመስላል። ነገር ግን ዛሬም በተለይ በስምምነቱ አፈጻጸምና ትግበራ ዙሪያ ያሉ ችግሮች አልተፈቱም። እነዚህ ችግሮችና በተለይም ዛሬም ያልተመለሱ ዘርፈ ብዙ የትግራይ ህዝብ ጥያቄዎች መቼ ይፈታሉ ብለህ ትገምታለህ? በምንስ አግባብ ይፈታል?
በመነጋገር ነው የሚፈቱት፣ በውይይት ነው የሚፈቱት፣ በህግ አግባብ ነው የሚፈቱት፣ በሰጥቶ መቀበል መርህ ነው የሚፈቱት፣ በወንድማማችነት መንፈስ አንተ ትብስ አንተ ትብስ በሚል በውይይት ነው የሚፈታው። እኔ በጦርነት የሚፈታ ነገር አለ ብዬ አላምንም በግሌ። ስለዚህ አሁን ምንድነው መደረግ ያለበት? ሁሉም ጠመንጃውን አስቀምጦ ወደ ውይይት መምጣት አለበት። በውይይት የማይሆን ነገር የለም። ህገ መንግስቱ የማይፈታው ችግር የለውም። ህገ መንግስቱ የማይፈታው ችግር አለ እንኳ ቢባል የህዝበ ውሳኔ ማካሄድ የሚቻልበት ሁኔታ አለ። በዚህ ጉዳይ ላይ በወልቃይትና በራያ ጉዳይ ላይ clear የሆነ እንዴት እንደሚፈታ conflict ኡ ወይም ደግሞ ያለመግባባቱ እንዴት እንደሚፈታ ጠቅላይ ሚኒስቴሩ አንድ በአንድ ያስቀመጧቸው፣ ከአንዴም ሁለት ሶስት ጊዜ ያስቀመጧቸው አማራጮች አሉ። ትግራይ መንግስት የሚለውን፣ የአማራ ክልል መንግስት የሚናገረውን፣ የሚፈልገውንና የሚንጸባረቀውን በእነሱ በኩል፣ እንዲሁም ደግሞ የፌዴራል መንግስት የሚይዘውን አቋም እና ገዢ ሆኖ የወጣው አቋም የትኛው አቋም እንደሆነ፣ ያ አቋም ህዝቡ ማነው ማነኝ የሚለው ህዝበ ውሳኔ እንዲካሄድበት ማድረግ ነው። ህዝቡ አማራ ነኝ ካለ አማራነቱን ይዞ ይቀጥላል። ወልቃይቴ ነኝ ካለ ወይም ደግሞ ትግራዋይ ነኝ ካለ ትግራዋይ ሆኖ ይቀጥላል። ይሄ ዘላቂ ሰላም ለማረጋገጥ እና ጦርነት የሚባል ነገር ድጋሚ በዛ ሀገር እንዳይኖር ለማድረግ የሚረዳ ነገር ነው። ስለዚህ አማራጭን ጦርነት ላለማድረግ በሰላም ነገሩን እንጨርስ፣ አብረን የምንኖር ህዝቦች ነን በሚል የሚመጣ ማንኛውም አካል እዛ ለሚኖረው ህዝብ recognition መስጠት አለበት። እኔ አሁን እዛ የሚኖረው ህዝብ በትክክል ምንድን ነው የሚለውን የአማራ ልጆችም ስጠይቅ አማራዎች ናቸው ይላሉ። የትግራይ ልጆች ስጠይቅ ኧረ ከጥንትም ጀምሮ የትግራይ ነው ይላሉ። ስለዚህ ይህን ነገር የፌዴራል መንግስት አንተ ብትሆን እንዴት ነው የምታየው ነው። እና ሁለቱም እንደዚህ ሲሉ ህዝቡን ነው የምትጠይቀው፣ አንተ ማነህ የሚለውን። እያንዳንዱ ሰው ሉዓላዊ ስልጣን ያለው ነው፣ ድምፅ የሚሰጥ ነው፣ መራጭ ነው። ስለዚህ ሪፈረንደም ታዘጋጅና ድምፅህን ስጥ ብለህ ያችን ነፃና ገለልተኛ የሆነ ሪፈረንደም አካሄደ ትግራዋይ ከሆነ ትግራዋይ፣ አማራ ከሆነ አማራ፣ ግማሹ እዛ ትግራይ የሚበዛበት አማራ የሚበዛበት ለይቶ ራሳቸውን በራሳቸው የማስተዳደር ህገ መንግስታዊ መብታቸውን በማረጋገጥ ሰላምን በዘላቂነት ማረጋገጥ ይቻላል የሚል እምነት አለ። ስለዚህ በዛ ሁኔታ አሁን የተያዘው ነገር መንግስት በያዘው በውይይት ሁለቱም ክልሎች እየተናበቡ እየተነጋገሩ የፌዴራሉን መንግስት እያገዛቸው በሚያደርጓቸው እንቅስቃሴዎች ነው እና የአሜሪካ መንግስትም የአፍሪካ ህብረትም በቅርበት የሚከታተለው ጉዳይ ነው ይሄ ጉዳይ እንደምታውቀው። ስለዚህ ዝም ብሎ የተተወ ነገርም አይደለም። ስለዚህ የኢትዮጵያ መንግስት በጥንቃቄ ይዞት ሊፈታው የማያዳግም ወደኋላ ሊመለስ ወደማይችል ደረጃ ሊያደርሰው እንደፈለገ ይህን ነገር ድጋሚ አጀንዳ ሆኖ የጦርነት ማዕከልም እንዳይሆን ለማድረግ የሚያስችል ቁመና ላይ ነው ብዬ አምናለሁ ባለው ሁኔታ። እና ብዙ ነገሮች ይባላሉ፣ ግን የሚፈታው በህዝበ ውሳኔ ቢሆን እኔም ምርጫዬ ነው። ስለዚህ ለትግራይም ቢሆን ትግራይ የትም ቢሆን አገሩ ነው። ኢትዮጵያ የትም ቢሆን ትግራይ አገሩ ነው። ይህን ነገር መርሳት የለብንም። የኢትዮጵያ ሉዓላዊ ግዛት አካል የሆነ ቦታ ሁሉ የትግራዋይ ንብረት ጭምር። ይህን ነገር መርሳት የለባቸውም የትግራይ ልጆች። እና በመላው ኢትዮጵያ ተንቀሳቅሶ የመስራት፣ ተንቀሳቅሶ የመኖር፣ የፈለጉበት ቦታ ላይ ሀብት የማፍራት ኢትዮጵያዊ መብታቸው እጅግ የተከበረ ማንም የማይነካው፣ ይሄ እጅግ የተፈራና የተከበረ እጅግ የምንወደው የትግራይ ህዝብ በፈለገው የኢትዮጵያ ክልል ሄዶ እንዳይሰራ፣ እንዳያለማ፣ እንዳይኖር የሚከለክለው ምንም አይነት ህግ በዛ ሀገር ውስጥ የለም። ስለዚህ ያንን ነገር ከግምት ውስጥ በማስገባት በመላ ኢትዮጵያ ተንቀሳቅሶ በፈለገበት መልክዓ ምድር፣ በፈለገበት የስራ መስክ፣ በፈለገበት የኢንቨስትመንት መስክ እንደ investor መሳተፍ የሚችልበትን እድል ሊነፈግ አይገባውም። ይሄ ህገ መንግስታዊ ስለሆነ። ስለዚህ ህገ መንግስታችን መሬት በፌዴራል መንግስት ስር የሚተዳደር አድርጎ የወሰነበት አንዱ ምክንያት የብሔሮች፣ ብሔረሰቦች፣ ህዝቦች የጋራ ንብረት ነው ብሎ ነው እና ሁሉም ጋር ያለው መሬት የትግራዋይ ጭምር እንደሆነ ተደርጎ መታሰብ አለበት። የትግሬ መሬት ነው፣ የአማራ መሬት ነው የሚባል ነገር በህገ መንግስቱም የለም፣ በእኔ አእምሮም የለም። ምክንያቱም እኔ ትግራይ ሄጄ መኖር መብቴ ነው፣ ኢትዮጵያ ስለሆነ ማለት። እኔ መቀሌ ሄጄ መኖር ከፈለግኩኝ እኔ አንተ ትግሬ አይደለም ብሎ ሊያባርር የሚችል ሰው የለም። ኢትዮጵያዊ ነኝ በቃ። ስለዚህ ሀገሬ ሁሉም ቦታ ላይ አንድም ትግራዋይ ሄዶ ወላይታ ሶዶ ላይ አርባ ምንጭ ላይ ነው መኖር የምፈልገው ካለ ለምንድን ነው የመጣኸው አንተ ዋይ ምናምን ምናምን የሚለው የለም ማለት። ስለዚህ ትልቅ ሀገር ትልቅ እድል ነው የሚሰጠው። እኔ ደግሞ በአቋሜ ሁሌም እንደምታቀኝ ኢትዮጵያ ላይ አልደራደርም። በምንም አይነት ሌላ ነገር ላይ ቢመጣ እደራደር እችላለሁ፣ ላወራ እችላለሁ። ኢትዮጵያ ጉዳይ ላይ ግን በጋራ ጉዳይ ላይ በትልቅ ሀገርነት ላይ የማይናወጥ አቋም ነው ያለኝ። ይህንን የማይናወጥ አቋሜን ልቀይር የሚችለው ምናልባት ከሞትኩ ነው የሚሆነው እና ይህን ትልቅ ሀገር በዘር፣ በቋንቋ፣ በነገድ ከፋፍለው የሚያባሉን ብዙ አካላት አሉ፣ እንድንበታተን የሚፈልጉ አሉ። ምክንያቱም እያደግን ስንመጣ አስፈሪነታችን፣ የህዝብ ብዛታችን፣ ኢኮኖሚያችን፣ አንዳንድ ያሉን እድሎች ስለሚያስፈሯቸው ኢትዮጵያውያንን የሚፈሩ አሉ። እንድንለያይ፣ እንድንጣላ የሚፈልጉ አካላት እንዳሉ የታወቀ ነው። ስለዚህ አቅማችን በቻለ መጠን በሆደ ሰፊነት ነገሮችን እያየን በቀላሉ ይፈታሉ በሚል እየያዝን ብንሄድ የተሻለ ነው ብዬ አምናለሁ። በትግራይ ውስጥም ያለው ችግር፣ ኢትዮጵያ ውስጥ በሁሉም አካባቢ ጥያቄ አለ። በሁሉም አካባቢ ህዝብ ያለመርካት ነገር አለ። ዲሞክራሲ ጥያቄ አለ። የሰላም ጥያቄ አለ። የልማት ጥያቄ አለ። የመልካም አስተዳደር ጥያቄ አለ። ይሄ ሁሉም ጋር ያለ ችግር ነው። ትግራይ ላይ ብቻ ያለ ችግር አይደለም። ስለዚህ የትግራይ ህዝብ ጥያቄ ተብሎ የሌላውን የኢትዮጵያ ህዝብ የማይመለከት፣ የትግራይን ህዝብ በተለየ ሁኔታ ለብቻው የሚመለከት የሚባል ጥያቄ የለም ማለት ነው። ግን ትኩረት ያስፈልገዋል። በጦርነት የተጎዳ ነው። የተለየ መንገድ መታየት አለበት የሚል ነገር እኔም አለኝ። የተለየ ትኩረት ማድረግ አለብን። ከመልክዓ ምድሩ ከሁኔታ አንጻር ወደ ኢንዱስትሪ፣ ምን አይነት ኢንዱስትሪ ነው ትግራይ ላይ ማደግ ያለብን፣ ምን አይነት ልማት ነው መካሄድ ያለበት፣ እሱም እንዴት ፈጣን ልማት እዛ አካባቢ ማረጋገጥ ይቻላል የሚለውንም ነገር የፌዴራል መንግስቱ ሊሰራ ይገባል። ይሄ በውይይት እነሱም በሚኖራቸው ተሳትፎ እየጠየቁ እየተደራደሩ ሊያሟሉት የሚችሉት ጉዳይ ነው ብዬ አምናለሁ።
በነበረው የትግራይ ጦርነት ኤርትራና ኢትዮጵያ ተደጋግፈው በትግራይ ላይ ያው መዝመታቸው ዘምተው እንደነበረ የታወቀ ነው። ሰሞኑን ተከታትለዋል ብዬ ገምታለሁ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ 33ኛውን ዓመት የነፃነት በዓላቸውን አስመልክተው ባስተላለፉት መልእክት ኤርትራን ለመውረር የተዘጋጀ ጠቅላይ የሆነ ኃይል ወይም ሀገር በቀጠናችን አለ ሲሉ ገልጸዋል። ይህንን ያሉት የትኛውን ሀገርና ጠቅላይ ኃይል ይመስላል? አሁን ላይ በኤርትራና በኢትዮጵያ መካከል ያለው ግንኙነት ምንስ ይመስላል? እንደው በአንተ እይታ።
እንግዲህ የፕሬዚዳንቱ ንግግር ሁልጊዜ ኤርትራውያንን ስጋት ውስጥ ነው ያለነው፣ አደጋ አለብን፣ ልንወረር ነው። ኤርትራን የምትወረው ምን ለመውሰድ እንደሆነ እንግዲህ ምን ለመዝረፍ እንደሆነ፣ ወርቁንም ብሩንም ለማፈስ ነው ወይ ምን ለማግኘት ነው ኤርትራን የምትወረው? እና ወረራለሁ የሚለው ስጋት ራሱ ከምን እንደመጣ የማይታወቅ ነገር ነው። ግን ማንን ነው የሚለው በትክክል ኤርትራ ከሶስት ሀገር ጋር ነው የምትዋሰነው። ጠቅላይ ነኝ የምትለው እንግዲህ ሀገር ኢትዮጵያ እንደሆነች ምንም የሚያጠራጥር ነገር አይደለም። ኢትዮጵያን ለመናገር እንደፈለጉ ኢትዮጵያን ለመናገር የፈለጉት እንግዲህ ወደኋላ ትንሽ ሄድ ብዬ በዚህ በትግራይ ጉዳይ ላይ ኢሳያስ ያራምዳቸው የነበሩትን አቋሞች ማንጸባረቅ እፈልጋለሁ። አሁን በጦርነቱ ወቅት ከትግራይ በጣም የሚያደርሱት፣ ህዝቡ ላይ የሚያደርሱት ጉዳት በጣም የከፋ ሲሆን በጦርነቱ መሀል ዶክተር አብይ ወደ አስመራ ሄደው ሰራዊቱን እንዲያስወጣ ለምኖ ማለት አስወጣልኝ፣ በቃ የመጣውን ችግር እኔ እጋፈጠዋለሁ፣ የአንተን ጦር አስወጣልኝ ብሎ በተደጋጋሚ ወደ አስመራ ሲመላለስ እንደነበረ እንግዲህ የተመዘገበ
ጦርነቱ በኋላ።
በጦርነቱ መሀል ባልተጠናቀቀበትም ሁኔታ ኤርትራ ገብቶ ዘረፋ ነው፣ ብዙ የሰብአዊ መብት ጥሰቶች አሉ ስለተባለ አይ ውጣልኝ፣ እኔ ያለውን ነገር ራሴ እቋቋማለሁ የሚል ነገር ይዘው
እዚህ ላይ ጋዜጠኛ አንተነህ አብርሃ፣ ወደዛ ከመሄድ በፊት በጦርነቱ መሀል ዶክተር አብይ ወደ አስመራ በመሄድ ኤርትራን ሰራዊት ከትግራይ ምድር እንዲወጣ ነው ጠየቀ የምትለኝ?
አዎ፣ የኤርትራ ሰራዊቱን
መጀመሪያውኑ መግባት አንድ የውጭ ሀገር ሰራዊት ጋብዞ ማስገባቱ ላይ ምን አስተያየት አለ? ከመጀመሪያውኑ
ነው እሱ ጋር እኔ አሁን ባለቀ ነገር ባላወራ ደስ ይለኛል። ሶል ወደኋላ ሄጄ ግን ሰራዊቱ የዛ ጋር የሚጠብቀው ድንበሩን ተመታ፣ already ተመታ፣ demolish ተደረገ፣ ካምፑ ፈረሰ፣ ሰራዊቱ ሙሉ በሙሉ እንዲጠፋ ተደረገ። ስለዚህ መከላከል ራሳቸውን አልቻሉም። ሰራዊቱን የሚጠብቃቸውን ካጠቁት በኋላ ራሳቸው መከላከል ሲገባቸው ሰራዊቱ ፋንታ እነሱ መከላከል ስላልቻሉ ነው እንጂ የመከላከል አቅም ቢኖራቸው ኖሮ የኤርትራ ጦርም ባልገባ ነበረ። ስለተጋበዘ ሳይሆን ክፍት ነው፣ የሚጠብቀው የለም። ስለዚህ ተንጋግቶ ይገባል። አንተ ልዋጋም ብትል የምትዋጋበት የሚያዋጋ ኃይልህ already ስለተመታ የምታዘው ሰራዊትም ስለሌለ ጋብዞ አምጥቶ ምናምን የሚባለው ዝም ብሎ ለወሬ ያህል ለፖለቲካ ፕሮፓጋንዳ ካልሆነ በስተቀር ውሃ የሚቋጥር አይደለም። Already ሰራዊቱ በሙሉ ተመቶበት እንደ አዲስ የተበተነውን ሰራዊት ከየቦታው እያሰባሰበ የነበረበት ሁኔታ ስለምናስታውስ ማለት ነው። እና ያ ስለሆነ ምናልባት የኤርትራ መንግስት አጋጣሚውን ተጠቅሞ ትግራይ ገብቶ ጉዳት አድርሷል። ነገር ግን አትግባ እንዳገባ ብሎ ደግሞ ድጋሚ ሌላ ጠላት መፍጠርም የሚቻልበት ሁኔታ አልነበር። ይሄ ነገር ቀድሞ ነገሩን የጀመሩ ሰዎች ይሄ ነገር ከመጀመራቸው በፊት ሊያስቡት ይገባ የነበረ ጉዳይ ነው ብዬ ነው የምወስደው።
ቀጥልልኛ። የኤርትራ ምላሽ ምን ነበረ? ዶክተር አብይ ወደ አስመራ ሄዶ ሰራዊቱን ከትግራይ ምድር እንዲያወጣ በጠየቀበት
ከብዙ ንትርክና ጭቅጭቅ በኋላ
ሰራዊት በትግራይ ምድር ላይ እንዳለ ይታወቃል ብዬ
አሁንም ነው ያለው።
አሁንም አለ።
እሱን እንግዲህ እሱን አሁን ያለው አላውቀውም፣ መረጃው የለኝም። አሁንም አለ የሚባለው እዚህ በሰላም ማስከበር ወቅት ሰራዊቱ ከተነሳ በኋላ አዲስ የተፈጠረ demarcation ካለ ወር ደግሞ ገፍቶ የመያዝ ነገር ካለ ፌዴራል መንግስቱ በመነጋገር ሊፈታው የሚገባው ጉዳይ ነው ብዬ ነው ማለት።
አመሰግናለሁ ጋዜጠኛ አንተነህ አብርሃም። ጥያቄዎቼን ልቀጥል። እንደሚታወቀው የኤርትራ መንግስት ኢትዮጵያን የማተራመስ እንቅስቃሴውን ዛሬም ሳያቋርጥ በተለያዩ መንገዶች እንደገፋበት ይታወቃል። በተለይም ካለፉት 5 ዓመታት ወዲህ የኤርትራ መንግስት በተለያዩ መንገዶች የዲፕሎማሲ እና የገንዘብ አቅሙን ሊገነባ በመቻሉ በዚህ ወቅት ከራሱ አልፎ የቀጠናውን ጂኦ ፖለቲካዊ ሁኔታ እስከ መቀየር የሚፈጥር አቅም ፈጥሮ እየተንቀሳቀሰ የሚገኝበት ሁኔታ ነው ያለው። በአንጻሩ በኢትዮጵያ መንግስት በኩል ግን አሁን ካለው ተጨባጭ ሁኔታ ጋር የሚመጥንና ትርጉም ያለው ስራ ሰርቷል ማለት ይቻላል? እንዲያውም ዝምታን የመረጠበት ሁኔታ ያለ ነው የሚመስለኝ። በዚህ ላይ ምን አስተያየት አለ?
እንግዲህ የኤርትራ መንግስት ከዛ እንዲወጣ የኢትዮጵያ መንግስት ከጠየቀ በኋላ የእኛ ሰራዊት ማነው የኤርትራ ሰራዊት ከመቀሌና ከአካባቢው ከትግራይ ከወጣ በኋላ የነበረውን ሁኔታ ስንመለከት፣ በተለይም ደግሞ የእኛ ሰራዊት ከትግራይ ትቶ ሲወጣ ማለት ነው። ትቶ በሚወጣበት ጊዜ ኢሳያስ ከፍተኛ ድንጋጤ እንደተሰማው፣ ጥሎ እንዴት ይሄዳሉ የሚል ነገር እንደነበረው የምናስታውሰው ነው። ትቶ ይሄዳሉ ብዬ አላሰብኩም ነበረ የሚል ሀሳብ ነበራቸው። ሁለተኛ ነገር ደግሞ በፕሪቶሪያ ስምምነት ወቅት በስምምነት ይሄ ነገር ማለቅ የለበትም፣ በጦርነት ነው ማለቅ ያለበት፣ መደምሰስ ነው ያለበት የሚል፣ ህወሓት መደምሰስ አለበት የሚል፣ ሙሉ ለሙሉ መጥፋት አለባቸው የሚል ነገር ይዞ የኤርትራ መንግስት ሲያራምድ እንደነበረ አሁን የምንሰማቸው ነገሮች የሚያሳየውን መረጃዎች እነዛ ነው። መመታት አለባቸው እንጂ መደራደር የሚባል ነገር ለምን ትደራደራለህ? የኃይል የበላይነትህን አስተማማኝ ካደረግ ሁሉም ቦታ እየደመሰስክ ክብ ቀለበት ውስጥ ካስገባ በኋላ ማጥፋት ነው እንጂ ልታጠፋው የምትችለውን ኃይል ለምን ሳታጠፋ ከሱ ጋር ትደራደራለህ የሚለው የኢትዮጵያ መንግስት በሰላም ያምናል። ሰላምን አማራጩ ያደርጋል። በድርድር አብሮ በሰጥቶ መቀበል መርህ ነው ዘላቂ ሰላም ሊያረጋግጥ የሚችለው፣ በጦርነት አይደለም፣ በማሸነፍ በመግደል አይደለም። በመገዳደል እኛ ብዙ ታሪክ አለ፣ እናውቀዋለን። ስለዚህ አሁንም ያለው አመራር በበሳልነት ሁኔታውን manage አድርጎታል ብዬ የምወስደው ሰዎቹ ወደ ድርድር እንዲመጡ፣ ወደ ድርድር አንመጣም የሚል አቋም ስለነበራቸው ወደ ድርድር እንዲመጡ ከፍተኛ ጫና ተደርጎባቸዋል። ዙሪያ ከበባ፣ ሙሉ ከበባ ውስጥ እንዲገቡ ተደርጎ ጫናውን መቋቋም ባለመቻላቸው ሙሉ ለሙሉ ያስቀመጡትን ባለ ምንድነው ባለ 5 ባለ 6 ነጥብ ምናምን እያሉ ያስቀመጧቸውን ቅድመ ሁኔታዎች አንስተው በቃ እንደራደራለን፣ ምንም ቅድመ ሁኔታ አናረግም፣ በትጥቅ እንፈታለን፣ ምን እንላለን፣ ሁሉም ነገር እናስረክባለን ሲሉ እነዚህ ሰዎች መግደል ማለት አረመኔነት ነው። ጦርነቱን ማስቀጠልም ፍትሐዊ አይደለም። ጦርነቱንም ፍትሐዊ አረጉ። በሆነበት ሁኔታ በስምምነት ነገሩ ሲያልቅ ለምን በስምምነት አለቀ፣ ይህንን በስምምነት መጨረስ አልነበረባችሁም የሚል አቋም ፕሬዚዳንት ኢሳያስ እንደነበረው በህወሓት መትረፍ እንደተበሳጨ ነው በግሌ የሰማሁት። ያም ሆኖ ደግሞ የአማራውን ተሳትፎ አልነበረውም። በድርድሩ ወቅት አማራውን አይመለከትም፣ በጦርነቱ ተዋግቶ አማራና ኤርትራ ተገልለዋል የሚለው በ social media በደንብ እንዲጦዝ እና እንትን እንዲደረግ የኤርትራ መንግስት በጣም ትልቅ role ተጫውቷል። በጣም ትልቅ ሚና ነበረው። የኢትዮጵያን የውስጥ ጉዳይ የማመስ ማለት ነው። በተለይም በቲክቶክ እና በፌስቡክ ራሳቸውን የደበቁ የኤርትራ ልጆች የአማራ ፋኖ ነን ብለው በጣም ብዙ ነገር ሲሰሩ እንደነበረ ታይቷል። ያም ደግሞ በቀጥታ በኤርትራ መንግስት ድጋፍ ጭምር የሚደረግ ነው። እና በሀገር ውስጥ ያለውን የኦነግንም የሸኔንም እንቅስቃሴ ያየን እንደሆነ ሁለቱንም የኤርትራ መንግስት በመደገፍ ኢትዮጵያን የማፈራረስ ነገር፣ በሰላም እንስራ የሚለውን፣ አብረን በጋራ እንልማ እናልማ፣ አካባቢው ይልማ፣ በጋራ እንጠቀም የሚለውን የኢትዮጵያ መንግስት ጥሪ ወደ ጎን በመተው ኢትዮጵያን መጀመሪያ ውስጣችሁን አጽዱ፣ ሰላማችሁን አስፍኑ የሚል ቅድመ ሁኔታ በማስቀመጥ ሰላሙ እንዳይረጋገጥ ደግሞ ባለ በሌለ ኃይሉ ከግብፅም ጭምር ጋር በመቀናጀት የኢትዮጵያ ባንዳዎች ወይም ደግሞ በቀላሉ ራሳቸውን ለሽያጭ፣ ለገንዘብ ሽያጭ አሳልፈው ሕሊናቸውን የሚሸጡ የኢትዮጵያ ልጆችን በመጠቀም እንግዲህ በሀገሪቱ ህዝቦች በግጭት ጦርነት ውስጥ መንግስት እንዲቆይ፣ እንዲገባ፣ ህዝቡ እንዲሞትና በየአካባቢው ትርምስ እንዲፈጠር ተደርጓል። ይህም ሆኖ በዚህ ሁኔታ እንደራደርና ወደ ስራ እንግባ በሚባልበት ጊዜ ደግሞ ከኤርትራ መንግስት የሚሰጠው ሀሳብ አስተያየት መጀመሪያ ሰላማችሁን አስፍኑ የሚል ነው። ሰላሙን ራሱ ያውካል፣ ራሱ ይበጠብጣል፣ ሰላምን አስከብር ይላል። ምንድን ነው ፍላጎቱ? የምታውቀው ነገር የለም። የውስጥ ያለ የጥያቄ ሰላም ምናምን አብሮ ለመስራት ምንም ግንኙነት የለውም። ምንም ነገር። የኢትዮጵያ መንግስት ከድፍን ያለ መንግስታት ጋር ይሰራል፣ ከሁሉም ጋር የሚሰራው እና ሲሰራ ውስጥ ሰላም አይደለምና አብሬ አልሰራም፣ ውስጥ ደግሞ እንዲህ ድሃ አለና አብሬ አልሰራም፣ መጀመሪያ ድሃውን አብልተህ አጠጥተህ እንደዚህ የሚባል ቅድመ ሁኔታ የለም። የኤርትራ መንግስት የሚሰጠው ቅድመ ሁኔታ የህፃን ልጅ ቅድመ ሁኔታ ነው እና ያለ አዋቂነት ነው። ሁለተኛ ደግሞ የሸፍጡንና ተንኮሉን እኔ ነኝ የማሾረው ሀገሩን፣ እኔ ነኝ የማሽከረክረው፣ እኔ በምልህ ነው የምትሄደው፣ እኔን እያማከርከኝ ስራ የሚል አይነት ተጽዕኖ ለማድረግ የመሞከር ጉዳይ ውስጥ ነው የተገባው። ይሄ wrong ነው። አገር ናቸው። የኤርትራን ሀገርነት ኢትዮጵያ ፈርማ የሰጠች ሀገር ነች። ስለዚህ ሀገር ናቸው። ሀገራቸውን ራሳቸውን በራሳቸው ማልማት፣ ማስተዳደር፣ ነፃ ሆነው እንትን ማድረግ ነው። ግን እንደ ሀገር ደግሞ ጎረቤት ሀገር ነን፣ መተባበር አለብን። የትብብር መንፈስ ደግሞ አጠናክረን እንደ ጎረቤት መስራት አለብን ሲባል ደግሞ ቅድመ ሁኔታ ማስቀመጥ፣ ሁከትና ግርግር መፍጠር፣ ከነሱ አንሰራም ከእናንተ ጋር ብለው ቅድመ ሁኔታ ሲያስቀምጡ ደግሞ ወደ ሶማሌላንድም ሄደው ድርድሮችና ምክክሮች ተደርጎ ፊርማ ሲፈረም ደግሞ ቆጣሪ ካልጨበጥኩኝ ብሎ የመበጥበጥ ነገር እየሰሩ የነበሩት በዋናነት የኤርትራ ልጆች እንደሆኑ ተደርሶበታል። ይሄ በደንብ የታወቀ ነው። በሻዕቢያ የታገዘ እንደሆነ በየኤምባሲው ከፍተኛ ስብሰባዎች፣ ከፍተኛ መቀናጀቶች፣ ከፍተኛ ገንዘብ የመርጨት ጉዳዮች ነበሩ። አይታችኋል። ወደ ሞቃዲሾ እና ወደ ካይሮ ይደረጉ የነበሩ በረራዎች ለኤርትራ ምንም ጥቅም ፋይዳ ለመስጠት ያለሙ አልነበሩም። ኢትዮጵያ እንግዲህ የሻዕቢያ መንግስት ታውቃለህ፣ ስልጣኑን ጦርነቱን ከጀመረበት ዘመን ጀምሮ ኢትዮጵያን አስሮ የመያዝ፣ ወደ ባህር ኢትዮጵያ እንዳትጠጋ አደርጋታለሁ የሚል አላማና አላማ ብቻ ያለው መሆኑን ያሳየበት፣ ለኢትዮጵያ ሕዝብ ከፍተኛ ንቀትና ጥላቻ ያለው ቋሚ የኢትዮጵያ ጠላት መሆኑን ያስመሰከረበትን ሁኔታ እያሳየን ያለው። አሁንም የተነሳው ነገር ምናልባት ፕሬዚዳንቱ በንግግራቸው ያነሱት ነገር ምናልባት ተሳክቶ የሶማሌላንዱ ወደብ ቢገኝና ኢትዮጵያ በዛ መጠቀም ብትጀምር፣ የባህር ኃይል ምናምን ቢኖራት ጦርነት ከፍትባታለሁ፣ ስለዚህ ተከፍቶብኛል ጦርነት ብዬ ጦርነት ከፍታለሁ ብሎ ነው፣ በቂ ዝግጅት አድርጌያለሁ ምናምን። እንዲህ አይነት ዝግጅት የለም። ኤርትራ ኢትዮጵያን ወራ ልታሸንፍ የምትችልበት ምንም ነገር የለ። ሰው ላስጨርስ፣ የቀረችው የቀረው አንድ ሶስተኛ ነው። በነገር ላይ ካለው ህዝብ ወንዱ አንድ ሶስተኛ ነው። ሶስት አራተኛው ሴት። አንተ አንድ ወንድ እኮ ለሶስት ሴት ነው የሚመደበው ማለት ጫስ ጨርሶታል። የሰው ልጅ የሚባል አልቋል። በዛ ምድረ በዳ ነው። ልማት የሚባል አይሰራም ሰው። እንዲህ አይነት ባለው ሁኔታ የእሱ ትኩረት መሆን ያለበት ጦረኝነትና ጦርነት፣ የጦርነት ከበሮ መደለቅ አልነበረም። ግን ያለመታደል ሆኖ ፕሬዚዳንት ኢሳያስ በዚሁ ልክፍት ውስጥ ናቸው still ያሉት። ከዛ ነገር እንግዲህ ሲወጡ የምናየው ጉዳይ ነው የሚሆነው። በኢትዮጵያ መንግስት በኩል ግን ለሱ ምንም አይነት መልስም የመስጠት እንደ ሀገርም እንደ መንግስትም ቆጥሮ የተለየ ትኩረትም የመስጠት ፍላጎት እንደሌለ ነው ያየሁት።
የሁለቱ ሀገራት ግንኙነት መጨረሻ ምን ይሆናል ብለህ ትገምታለህ? ወደ ጦርነት ሲገቡ ይሆን? በተለይ ደግሞ አሁን ፋኖ የተባለውን የሽፍታ ስብስብ ኤርትራ በመደገፍ ትታወቃለች። ብዙ መረጃዎች ያሳያሉ። በፌዴራል መንግስቱና በፋኖ መካከል ያለው ጦርነትስ በምን አይነት ሁኔታ ይጠናቀቃል ብለህ ትገምታለህ? እንደው አጠር አድርገህ።
የፋኖን ጦርነት በሚመለከት አስተያየት ለመስጠት ብዙ መረጃ የለኝም። እውነት ለመናገር ብዙ መረጃ የለኝም። ብዙ መረጃ መሰብሰብ ይኖርብኛል። በአማራ ክልል ላይ ያለው ጥያቄ ምንድን ነው? ፍላጎታቸው ምንድን ነው? አደረጃጀታቸው ምን ይመስላል? የመደራደሪያ ነጥቦቻቸው ምንድን ናቸው? ምን እንዲደረግላቸው ይፈልጋሉ? እና የ exit ምንድን ነው መጨረሻው? መቼ ምን አድርገን እናጠናቀቃለን ብለው እቅድ አውጥተው ነው የሚሰሩት የሚለው ነገር መረጃ የለኝም። እና መረጃ ስለሌለኝ መረጃ በማገኝበት ጊዜ አስተያየት ብሰጥ የተሻለ ነው የሚሆነው። አሁን ባለው ሁኔታ በተለያዩ አካባቢዎች እንቅስቃሴዎች በመሳሪያ ትጥቅ የተደገፉ አመጾች እንዳሉ እሰማለሁ። ከዛ ውጭ ግን አላማው ምንድን ነው? ያ አላማ እስከምን የሚያደርስ አላማ ነው? ከአካባቢ ያለፈ ነው ወይስ የአካባቢው ላይ ዝም ብለው ያሉትን ምስኪን የመንግስት ሰራተኞች እንደ አውሬ እያደኑ መግደል ነው? አላውቅም። አላማው ያ በዛ አሳካዋለሁ የሚሉትም ነገር አይገባኝም። እዚህም እኛ ጋር ሆነው ግደሉ እያሉ የሰውን ልጅ የሚያስጨርሱ አሉ፣ አውቃለሁ። የእነሱም አላማ ምን እንደሆነ አላውቅም። ገንዘብ ቢዝነስ መስራት በሚዲያ ሁላችንም እናውቃለን። ቢዝነስ እንዴት እንደሚሰራ እናውቃለን። ግን የሰውን ልጅ እያስጨረሱ ቢዝነስ መስራት፣ ገንዘብ መስራት በጣም በጣም የሚያሳፍር ነገር ነው። ያው ምስኪን የወረዳ ፖሊስ ህዝቡን ሰላምና ጸጥታ የሚያስከብረውን ሄዱ ማስገደል ነው የተያዘው። እሱ ነገር አይመቸኝም። አላማው ምንድን ነው የሚለውም ስላልገባኝ በዚህ ጉዳይ ላይ በአጠቃላይ አስተያየቴን ከመስጠት ብቆጠብ የተሻለ ነው። ምክንያቱም ውስንነት ስላለብኝ ማለት ነው።
በመጨረሻ እንግዲህ ጋዜጠኛ አንተነህ አብርሃም አንድ ጥያቄ ላንሳ። የብልጽግና እንግዲህ አንተ ድጋፍ የምትሰጠው የብልጽግና ፖለቲካዊ ግቡ ኢትዮጵያን በኦሮሞ አምሳያ በመቅረጽ በአምባገነናዊ አገዛዝ ስር አድርጎ መግዛት፣ ይህ ካልተቻለ ደግሞ የነፃ ኦሮሚያን መንግስት መመስረት ነው የሚሉ በርካታ ወገኖች አሉ። ያንተ ምላሽ ምንድን ነው ለእነዚህ ወገኖች?
እኔ ይህንን አይነት ነገር አዘጋጅተው፣ ሰነድ ተዘጋጅተው በትክክል እነሱ ጥረት አቋማቸው አላማቸው ይሄ ሆኖ የመጣ ነገር አላየሁም። ዝም ብሎ ቲክቶክ ላይ ምናምን ላይ ደጋፊ ነን ብለው ለራሳቸው የማይሆን ስምና ታፔላ ለጥፈው የሚያወሩ ሰዎች አሉ እንጂ ከዛ ባለፈ የኦሮሞ ሕዝብ የኢትዮጵያ ግንድ ነው፣ መሰረት ነው። ወዴትም ሊገነጠልም ሊሄድም የሚችል ህዝብ አይደለም። ከእያንዳንዱ ኢትዮጵያዊ ጋር የተዋሃደ ህዝብ ነው። ከሁሉም ጋር አብሮ የሚኖር ነው። ሁሉም ቋንቋ ኦሮሚያ ውስጥ ይነገራል። በሀገሪቱ ያለው ከሁሉም ክልሎች ጋር ኦሮሚያ ይዋሰናል ከትግራይ በስተቀር እንደምታውቀው። ስለዚህ አሁን ከወጡት ክልሎችም ከሁላቸውም ጋር በሚገርም ሁኔታ ይዋሰናል። አሁን ደቡብ ክልል አራትም ተከፍሎ በሁሉም አቅጣጫ ከኦሮሚያ ጋር ይዋሰናል። እና ኦሮሚያ ማለት ዝም ብሎ ግለሰቦች የሚያወሩት አይነት አይደለም። ኦሮሞ ህዝብም እንደ ህዝብ ስታየው ባህርና ውቅያኖስ የሆነ እጅግ ግዙፍ የሆነ ታሪክ ያለው፣ እጅግ ግዙፍ የሆነ ማንነት ያለው፣ ገና ተጠንቶ ለወደፊት ሊታወቅ የሚችል ትልቅ ታሪክ ያለው ነው። እና ዝም ብሎ define ሊደረግ በእነዚህ ሰዎች ሊገነጠሉ ሊሄዱ ነው እንደዛ የሚባል ነገር አይደለም። ሊሆንም የሚችልም ነገር አይደለም። ሀሳቡም የላቸውም እነሱ። ጥያቄያቸው ሊሆን የሚችለው በኢትዮጵያ ትክክለኛ ቦታ የስልጣን ቦታችንን እናግኝ የሚል ነው። እና ትክክለኛው የእኛ ድርሻ እኛ በህዝባችን ቁጥር ልክ ወንበር ማግኘት አለበት፣ ቦታ ማግኘት አለበት። ይሄ ከሆነ ደግሞ ትክክለኛ ጥያቄ ከሆነ ይሄ በመነጋገር ሊፈታ የሚገባው ነው። ያ ካልሆነ ፓርላማ ላይ 180 ምናምን ወንበር ያላቸው ብቸኛ ክልል ኦሮሚያ ነው። ስለዚህ አንተ 30 ወንበር ይዘህ እነሱ 180 ወንበር እያላቸው እኩል ነን ምናምን ብትል ይሄ ዲሞክራሲ አይደለም፣ ይሄ ፍትሐዊነት አይደለም። ስለዚህ ጥያቄ አለ ማለት ነው። ፍትሐዊ ያልሆነ ነገር አለ ማለት ነው። ስለዚህ ፍትሐዊ አድርግልኝ በዛ ምክንያቱም ኦሮሚያ በድሮ ከሄድክ አምስት ክልሎች ባሌ፣ አርሲ፣ ሸዋ፣ ሀረር፣ ሀረርጌ የሚባለው፣ ነቀምቴ፣ ኢሉባቡር፣ ጅማ ሁሉም ጋር ኦሮሞ አለ። በድሮ ከሄድክ በክፍለ ሀገሮች ደረጃ እና ያ ሁሉ ኦሮሞ ከዛም ከዛም ሲመጣ ቁጥሩ በጣም ትልቅ ይመስልሃል። አሁን በደርግም ጊዜ ከዞን ከዞን ሰዎችን ከየአካባቢው pick pick በሚያደርግበት ጊዜ ወደ ስልጣን ብዙ ኦሮሞ የመጣ ይመስል፣ አሁንም እንደዛ ይመስል ይችላል። ያ ቢሆንም ችግር የለውም የሚመስል ነው፣ የመገንጠል የምናምን ፍላጎት ነው ብሎ ወደዛ መደምደሙ ፍትሐዊነት ነው ብዬ አላምንም። ምክንያቱም ክልሉ ትልቅ ነው። ዞን አንድ የኦሮሚያ ዞን ክፍለ ሀገር የነበረ ነው በፊት። አርሲ ዞን የምትለው ክፍለ ሀገር የነበረ ነው። ባሌ ዞን ነው። እና እንደዚህ እያንዳንዳቸው ዞን ዞን እየተደረጉ ስለወጡ ብቻ ማሳነስ አይደለም። ህዝቡ ቁጥር በጣም ከፍተኛ ነው፣ ከሌሎች ክልሎች ይበልጣል። እና ያንን ነገር ስትመለከት በፌዴራል ፓርላማ ባላቸው ወንበር ልክ የፌዴራል ስልጣኑን claim ማድረጋቸው ኢትዮጵያውያን ናቸው፣ ሀገራቸው ነው፣ መብታቸው ነው። ግን እስከምን ድረስ ነው መጠየቅ ያለባቸው? እንዴት ነው መውሰድ ያለባቸው? አወሳሰዱ እንዴት ነው? በውይይት በ fair በሆነ ሁኔታ ለምሳሌ ዋና ሆነው ምክትልም ሆነው አንዳንድ ቦታዎች ላይ ሶስት፣ አራት፣ አምስት ተከታታይ እንደዚህ ባይይዙ የሚል። አይ አሁን ለምሳሌ ምንድን ነው፣ ወረዳ ላይ ሆነ ክልል ላይ ሆነ አዲስ አበባ ላይ ለምሳሌ ወረዳ ላይ አንድ ሰው ካለ ቀጥሎ ያለው ከሌላ ብሔር፣ ቀጥሎ ያለው ከሌላ ብሔር፣ ሰንሰለቱ በእንደዛ ትስስሩ integration ኑ እየተፈጠረ የሚሄድ ከሆነ ጥሩ ነው የሚሆነው። ዋናው ቢሮ ኃላፊውን እንትን ካርክ የሚቀጥለውን ሌላ እያደረግ mix እያደረግ ከሁሉም አካባቢ ኢትዮጵያዊነትን የሚመስል ህብረ ብሔራዊ የሆነ አደረጃጀት ይዘህ መምጣት አለብህ። ይህን ደግሞ በመስራት ብልጽግና የተሻለ ስራ ሰርቷል ብዬ አምናለሁ። ኢትዮጵያን ህወሓት በድሮ ጊዜ በኢህአዴግ ጊዜ በብዙ ጉባኤዎች እኔም አንተም ተሳትፈናል፣ ሰምተናቸዋል። በተለይ በባህር ዳርም በአዋሳም በመቀሌም በነበሩት ጉባኤዎች በተለይ ታደሰ ካሳ የአማራ የብአዴን የብሔር አማራ ዴሞክራሲያዊ ንቅናቄ አባላት ሲያነሱ የነበሩት የውህደት ጥያቄ ነው። እንዋሃድ፣ ይሄ አንድ ነው፣ ፕሮግራማችን አንድ ነው፣ ለምንድን ነው የምንለያየው የሚል ነገር በተደጋጋሚ ያነሱ ነበር። እና ያ ነገር አሁን በብልጽግና ነው ስራ ላይ። ውህደት ሲመጣ በየአካባቢው የነበረውን ነገር አስቀርቶ አንድ ኢትዮጵያዊነትን ለመፍጠር በየአካባቢው ተንቀሳቅሶ መስራት የሚችለው ኃይል በነፃነት መንቀሳቀስና መስራት እንዲችል እድል የሚፈጥር ነው። በጣም ትልቅ አጋጣሚ ነው። ይህንን በመፍጠሩ ብልጽግና ፓርቲ ሊመሰገን የሚገባው። ያ ግን ብዙ ስራዎች ይቀራሉ፣ ድክመቶች የሉም ብዬ እኔ ብል እና እርሱ ራሳቸው ይስቁብኛል። ስለዚህ ድክመቶች አሉ፣ ግን እየተሻሻለ ነው የሚሄደው። አሁን ልምድ አልነበራቸውም። ወደ ስልጣን ሲመጡ የለማጅነት ባህሪ እናይባቸው ነበረ። በዛም ምክንያት እነዚህ ሰዎች ይህን ሀገር እንደው ይዘው ትሄዱ ይሁን የሚል ስጋትም ነበረው፣ በተለይ ዳያስፖራ ላይ የነበረውና አገሩን አንድ አድርጎ ማስቀጠል፣ ያንን የስጋት የአደጋ ጊዜ ማሳለፍ፣ ያንንም አደጋ ተቋቁሞ ደግሞ የህዳሴ ግድብ ገንብቶ መጨረስ፣ ብዙዎቹን የተጀመሩ የልማት ስራዎችን ማጠናቀቅ መቻላቸው ደግሞ የሚያስመሰግን ነገር ነው። በልማቱ ረገድ ከአፍሪካ እጅግ ከፍ ባለ ሁኔታ እያደገ ያለ ሀገር እንዲሆን አድርገው በጦርነትም መሀል ሆኖ ማለት ነው። ያን ከግምት ውስጥ በማስገባት ብልጽግና ፓርቲ ጦርነቱን በአንድ እጁ እየተዋጋ በሌላ እጁ ልማቱን እየሰራ የሚያደርገውን ነገር accept አድርጎ አብሮ ማገዝ ባለብን ነገር እያገዝን፣ መተባበር ባለብን፣ እንደው ቢያንስ ቢያንስ ማገዝ ማንችል እንኳ ቢሆን ዝም በማለት ስራቸውን እንዲሰሩ መፍቀድ አለብን ብዬ አምናለሁ። እኔ በግሌ የተቃዋሚነት መንፈስም ስሜትም ጥላቻም የለኝም። በማንኛውም አካል ላይ በ argument በሀሳብ ላይ የምወደው ነገር አለ፣ የምጠላው ነገር አለ። አንድ ግለሰብ ላይ ጥሩ ነገር ነው የምለው ነገር ይኖረኛል፣ አይ ድክመት ነው የምለው ነገር ይኖረኛል። ግን ጥላቻ ግን የሚባል ነገር ልጠላው አልችልም። የእግዚአብሔር ፍጡር ለምንድነው የምጠላው? ስለዚህ ከጥላቻ ነፃ ነኝ። በጣም positive optimistic ነኝ። ያንን ነገር ሰው እንዲወስድልኝ እፈልጋለሁ።
አመሰግናለሁ ጋዜጠኛ አንተነህ አብርሃም። እንግዲህ የዛሬ 13 ዓመት በፊት ነው ጽናት ሚዲያን ከመስራቾቹ መካከል አንዱ አንተነህ እንደምታስታውሰው፣ እና ብዙም ጊዜያቶች ጥሩ ጊዜያቶችን አብረን አሳልፈናል። ባለፉት 4-5 ዓመታት ግን ተራርቀን ነበር። ዛሬ እንዲህ በመገናኘታችን በጣም ነው ደስ ያለኝ። እንግዲህ ወደፊትም እየተገናኘን በተለይ ጽናት ሬዲዮ እንዴት ተመሰረተ፣ ለምን ዓላማ ተመሰረተ የሚለውን ወደፊት በስፋት ለአድማጮቻችን እና ለተመልካቾቻችን እንዲሁ ተገናኝተን በሀገራችን ወቅታዊ ጉዳይ ላይም እንዲሁ እየተገናኘን መረጃዎችን ለአድማጭና ለተመልካቾች እንደምናደርስ ተስፋ አለኝ። በእኔ በኩል ጨርሻለሁ። በአንተ በኩል በመጨረሻ የምትለው ነገር ካለ አንድ ደቂቃ ልስጥ።
በጣም አመሰግናለሁ ሶል። አሁን የትግራይ ልጆችም ብዙ ጊዜ ያንተ audience ኦች ስለሆኑ ወደ በቃ ኢትዮጵያውያን መሆናቸውን እንዲያምኑ፣ ወደ አዲስ አበባ እንዲሄዱ፣ በፊት የነበረው ሁኔታ harmonized የሆነ በጣም treat የሚያደርጋቸው የነበረው ሁኔታ ላይኖር እንኳ ቢችል፣ ችግር እንኳ ቢኖር ያንን ነገር በውይይት፣ በመቀራረብ፣ በመነጋገር፣ በሰላም ሁኔታ መፍታት አለብን። ሀገሪቷን ማሳደግ በሚቻልበት ሁኔታ በተለይ ውጭ ያለነው፣ ርቀን ያለነው ሰዎች አስተዋጽኦ ማበርከት አለብን ብዬ አምናለሁ። እና ጠላትነትን እናውቀዋለን። ተቃውሞውን በደንብ አይተነዋል። ተቃውሞነት ያመጣው ነገር ብዙ አይደለም፣ ገንቢም አይደለም። እና ገንቢ በሆነ መልኩ በመተቸት፣ በማስተማር ስራ ላይ ብናተኩር የተሻለ ነው የሚል የተሻለ ነው። ህዝቡ እንዳይሞት፣ ሰው እንዳያልቅ፣ ሰው እንዳይጎዳ እንደ ሔዋን እናት በማሰብ፣ ተማሪዎችን፣ ህፃናቶችን በማሰብ፣ አባቶችን በማሰብ፣ የሚደርሰውን አጠቃላይ የኢኮኖሚ ችግርን በማየት፣ ከሀገራችን ባንዲራ ጎን በመቆም፣ ኢትዮጵያዊነትን ቅድሚያ በመስጠት፣ አሁን ወደ ጎጥ ወደ ጎጥ የተመለሱ ወንድሞቻችንም ኢትዮጵያዊነትን ከፊት ሆኖ የኢትዮጵያን ባንዲራ ደረታቸውን ሰጥተው ይዞ የነበሩ የኢትዮጵያ ልጆች አፈግፍገው ሄደው መንደር ውስጥ የተወሸቁበት ሁኔታ ነው ያለው። ከዛ ነገር ላይ ወጥተው ወደ ነበሩበት ከፍታ እንዲመለሱ ጥሪዬን አቀርባለሁ። በጋራ ሀገር የመገንባት ጉዳይ በሁሉም ስምምነት የሚሆን ነው። በአንድ አካባቢ ላይ በሚደረግ ነገር ብቻ የሚመጣ ነገርም አይደለም። ስለዚህ ሁላችንም ተባብረን በጋራ የጋራ ቤታችንን በጋራ እንዴት አድርገን እናቆም የሚለው ነገር ላይ መወያየት አለብን። ቂም በቀልን፣ ጥላቻን፣ ክፋትን ወደ ጎን የምንተውበት ጊዜ እንዲሆን ምኞቴ ነው። ለሰጠኸኝ እድል በጣም አመሰግናለሁ።